ሶፊ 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 አልተቻለችም። ሶፊ እንዴ ይህ ነውር ነው። ሴትን ልጅ በጎረምሳ ማስፈራራት በጣም በጣም ነውር ነው። ጉዳትሽ ጉዳትሽ ነው። በእርግጥ አልደረስሽባትም፣ ደራሽ እሷ ናት። ደራሽን ብትሆንም በእንደዚህ አይነት መልኩ መጠየቅሽ ስህተተኛ ነሽ ለማለት እወዳለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድና የተከበራችሁ አድማጭ ተመልካቾቼ እንደምን አላችሁ? በያላችሁበት የአላህ ሰላምታና እዝነት አይለያችሁ ውድ ቤተሰቦቼ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናሉ ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁ። ነባር ቤተሰቦቼ ቪዲዮውን like፣ share አድርጉት ማለት ነው። ዛሬም በአዳዲስ ቪዲዮዎች መጥቻለሁኝ ማለት ነው። ዛሬም ደግሞ በእነ ማሪና ጉዳይ ከች ብዬላችኋለሁ ማለት ነው። ባለፈው እንግዲህ ማሪና እና ሶፊ ምን እንደሆኑና ምን አይነት ስራ እየሰሩ እንደሆነ ተመልክታችኋል። እኛም ያለውን ነገር ደግሞ አጋርተናችኋል ማለት ነው። ስለዚህ ማሪና ስህተቷ እንዳለ ሁኖ እንግዲህ ስህተተኛ ናት። ጥሩ ሰራሽ ማለታችን አይደለም። ሰው ቤት ሂዶ እንግዲህ አንድ ሰው አምኗችሁ ታማኝነትን ማጣት በጣም አጸያፊ ነው። በዱንያም ባሄራም በጣም የተጠላ ነው ማለት ነው። አንድ ሰው ሲያምናችሁ መታመን ግድ ይላችኋል ማለት ነው እና ስለዚህ ምን ለማለት ፈልጌ ነው፣ ሶፊ በጣም አጥፍተሻል። በእርግጥ በሰዓቱ አጥፊ ማሪና ሁና አይተናታል። ማሪና ሁና አግኝተናታል። ምክንያቱም እያመንሻት እያለ እንደ እህት አይተሻት ቤትሽን ጥለሽላት ሂደሽ እሷ ያለ አግባብ የሆኑ ነገሮችን መስራቷ ተገቢ አይደለም። በጣም ስህተተኛ ናት። ግን በእሷ ባሻገር ደግሞ እሷ ባጠፋችው ላይ ደግሞ አንቺም ጥፋቶችን ጨመርሽበት ማለት ነው። ያ ማለት ምን ማለት ነው? እንዴት ብለሽ ለተመልካች ጥያቄ ብታቀርቢ ራሱ እንዴት ለሚለው መልስ እኛ እንሰጥሻለን ማለት ነው። ማለት ጉዳትሽ ጉዳትሽ ነው። አዎ ተዘርፈሻል። ግን አንቺ በአግባቡ በህግ መጠየቅ ሲገባሽ እንዴ ወዳድል ጠብደል ጠብደሎችን ወንዶች ይዘሽ ሂደሽ እሷን በወንድ ማስፈራራትሽ እንደኔ እንደ ግል አስተያየት ጥሩ አልሰራሽም። ሴት ልጅ በቃ በጉልበተኛ ማስፈራራት በጣም ነው የሚያጸይፈው ማለት ነው። በዚህ ልክ መውረድም አያስፈልግም። መጠየቅ በአንደኛ በጓደኝነትሽ እንደ እህትነትሽ ስላየሻት ይሄን ስላደረገች በዛን መጠየቅ ትችያለሽ። በጓደኛ መጠየቅ ማስጠየቅ ትችይ ነበር። ሲቀጥል በህግ መጠየቅ ሲገባሽ በጉልበት መጠየቁ ላንቺ ተገቢ አይደለም። በጉልበት ማስፈራራት እንዲህ አይነቱን ድርጊት ደግሞ ህግም አይፈቅደውም አይደል እንዴ? እና ማንሽ ሶፊ በጣም ተሳስተሻል። በጣም ነው የተሳሳትሽው ማለት ነው። ማሪና የተሳሳታቸውን ስህተት አንቺ መልሰሽ ደገምሽው ማለት ነው። አጥፍተሻል። በጣም ነው ያጠፋሽው። ስለዚህ አሁንም ከነገሮች ቆም ብላችሁ ነገሮችን አስቡና በቃ እርቅ የሚፈጠርበት ደረጃ ድረሱ። ማሪናን ባለፈው ቀጥቅጠናታል። እንግዲህ አጥፊ ናት። የማሪና ጥፋት ደግሞ ተገልብጦ ሶፊዬ ወደ አንቺ ሁኖ መጥቶ አግኝተነዋል ማለት ነው። እና ስለዚህ በቃ በአግባቡ የሆነ ነገር ሲፈጠር በአግባብ ከሆነ በቃ ያንን ነገር የጠፋውን ጥፋት ራሱ በአግባብ እንዲስተካከል ታደርጉታላችሁ ማለት ነው። ይህ ደግሞ አንዳንዴ እልህ ነገር ደግሞ ዋጋ ያስከፍላችኋል ማለት ነው። አሁን ከቤቷ ሂደሽ ሰላማዊ ሰው መስለሽ በር ቆርቁረሽ ካስከፈትሽ በኋላ ሴት ልጅ ነች፣ በወንዶች ማስፈራራት እውነቴን ነው በጣም ይቀፋል ማለት ነው። በጣም ነው የሚቀፋው።
አንቺ ለራስሽ ሄደሽ ራሱ ምን አድርጌሽ ነው ማሪና፣ እንደ እህትነት እንደ እህት አይቼሽ፣ እንደ ጓደኛም እንደ እህትም አይቼሽ ሳለ ገብተሽ ከቤቴ ይሄን ማድረግሽ ጥሩ መስሎ ስላልታየኝ ባክሽን መልሽልኝ ብለሽ መጠየቅ ነበረብሽ ብቻሽን ሂደሽ። ሲቀጥል ይህ ነገር አደባባይ መውጣትም አልነበረበትም ነበረ። ማሪና ሂደሽ ሰው ቤት ሰርቀሽ ዘርፈሽ መተሽ ጉድሽን አወጣዋለሁ ለምትይው አንቺ ግብዳ ጥፋት አጥፍተሻል። ሶፊም ደግሞ በቃ በአግባብ መጠየቅ ሲገባሽ በሴት ልጅ በወንዶች ልጆች ማስፈራራት አንቺም እንደዚሁ ግብዳ ጥፋት አጥፍተሻል ማለት ነው። ስለዚህ እነኚህ ወንዶች ልጆች እውነት ይዘሻቸው የሄድሽው የእውነት ለምንድን ነው? እስኪ የእውነት ማሪና እንዲደበድቡልሽ ነው? የእውነት እቃው እንዳስመልሱልሽ ነው? ወለ ምንድን ነው እያሰብሽው ነገር አለ? ብዙ ጥያቄዎችን ይፈጥራል። ብዙ ጥያቄዎችን ሶፊ በአንቺ ላይ ይህ ነገር ይፈጥርብሻል ማለት ነው። ከዛስ በኋላ ይህ ነገር ለአንቺ ዋጋ ያስከፍልሻል ይመስለኛል። ቆም ብለሽ አላሰብሽም። ቆም ብለሽ አላሰብሽም። ቆም ብለሽ ብታስቢ ኖሮ ይህ ድርጊት አይደረግም ነበር፣ አታደርጊውም ነበር። ቆይ እናንተ እንዴት ነው ሄዳችሁ ሰተት ብላችሁ የሰው በር ቆርቁራችሁ መዝረፍ? ሲቀጥል የሰው በር ሂዳችሁ ቆርቁራችሁ ሰላማዊ ሰልፍ፣ ይቅርታ፣ ሰላማዊ ሰው መስላችሁ የሰው በር ቆርቁራችሁ ካስከፈታችሁ በኋላ በወንዶች ማስፈራራት ይህ ተገቢ ነው? እንደኔ እኔ ተገቢ ነው ብዬ አላስብም። ይህ ተገቢ አይደለም። በአግባብ ማሪናና ሶፊ አሁንም ቢሆን ነገሮችን በአጭሩ ቋጯቸው፣ በአጭሩ ቋጯቸው። አለበለዛ እየሰፉ በሄዱ ቁጥር፣ ነገሮች እየሰፉ በሄዱ ቁጥር ለእናንተ ለሁለታችሁም ዋጋ ያስከፍሏችኋል። ነገሮችን ደግሞ ጠበብ አድርጋችሁ ይዛችሁ በአጭሩ ከቀጠፋችኋቸው፣ በአጭሩ መቁረጥ ከቻላችሁ ህይወታችሁ የተስተካከለ ነው የሚሆነው። አለበለዛ ግን ዋጋ ትከፍሉበታላችሁ። ይህን እንደ ቀላል ነገር አትዩት። ስትፈልጉም ድራማ አድርጉት፣ ስትፈልጉም የእውነት አድርጉት። ይሄ ነገር ጥሩ አይመጣም። በቃ social media ላይ ወጥታችሁ ያልሆነ ነገር ዝም ብላችሁ ማውራት ማለት ለእናንተ ይህ ነገር ዋጋ ያስከፍላችኋል። ስለዚህ ምን ለማለት ፈልጌ ነው፣ ማሪናና ሶፊ አሁንም አንቺም ማሪና በድርጊትሽ ተጸጽተሽ ሶፊን ይቅርታ መጠየቅ አለብሽ። ሶፊም ደግሞ ከድርጊትሽ በቃ ተቆጥበሽ መቼም ያጠፋሽውን ጥፋትሽን ታምኛለሽ። ሁለታችሁም ትተማመናላችሁ በጥፋታችሁ። ማሪናም በጥፋትሽ ታምኛለሽ፣ ሶፊም በጥፋትሽ ታምኛለሽ። ይህን ነገር ቆም ብላችሁ አስባችሁ ይቅርታ ተባብላችሁ ተጠያይቃችሁ ነገ ተነገ ወዲያ በአዲስ ቪዲዮ ሰላም አውርደናል፣ ስህተተኛ ነን ብላችሁ ስህተታችሁን አምናችሁ ለተመልካቾች ይቅርታ ብላችሁ በቃ ልትመጡልን ይገባል። እንደምትመጡም ደግሞ ባለሙሉ ተስፋ ነን ማለት ነው። የእውነት በጣም ያስጠላል። የእውነት በጣም ይዳብራል። እና ይህ ከእናንተ ምርጥዬ ልጆች አይጠበቅም። በቆንጆ ነገር ነገ እንደምትመጡልን ባለሙሉ ተስፋ ነን ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።